ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሊማሩት የኢትዮጵያ ልጆች ይሄ አማራጭ አይደለም፣ ግዴታ ነው ለኔ። ምክንያቱም እንደ ሀገር እኛ ሀገር ነን ስንል ከማንም ውርደት ለመዳን ልሳነ ግዕዙን መጠበቅ ተወዳዳሪ የለውም።
የግዕዝ ቋንቋ ደግሞ ከዓለም ካሉት ቋንቋዎች አንደኛ ቋንቋ ነው። ዓለም ያወቀው ቋንቋ ነው። ለምርምር የሚሆን ቋንቋ ነው። ለጥናት የሚሆን ቋንቋ ነው። በብዛት ሀብት ያለው ቋንቋ ነው። ለማንኛውም ቋንቋ የራሱ የሆነ ራሱ የሆነ ቋንቋ አለው። ይህ የራሱ የራሱ የራሱ፣ ለምሳሌ አማርኛ ቋንቋ ይሄን እንደሆነ፣ ለምሳሌ ልንገርህ፣ አማርኛ ቋንቋ ይሄን እንደሆነ ሰራ የሚለው ነገር ሰራ ነው ሁሉ። ጨርቅም ሰራ፣ ወርቅ ሰራ፣ ቤት ሰራ፣ ማዕድ ሰራ፣ ሕግ ሰራ ነው። ሁሉም ሰራ ነው። በግዕዝ ቋንቋ ግን የተለያዩ ናቸው። የቤት ስራ ከሆነ ሐነጸ፣ ነደቀ፣ ረሰ ነው። የጨርቅ ከሆነ አነመ ነው። አይደለም? አዎ። የማዕድ ከሆነ ሰርዐ ነው። የሕግና የማዕድ ሰርዐ ነው። የወርቅ ሰርካ ከሆነ ነሀበ ነው። ነሀበ ነው። ሐነጸ ወርቅ አይባልም፣ ነውር ነው። ነሀበ ወርቀ ነው የሚባለው። ወርቅ ሰራ። የሸክላ ከሆነ ደግሞ ለብሐ ነው። ለብሐ፣ የሸክላ ለብሐዊ የሚለው ነገር ለብሐ ለሸክላ ለነሀበ እንጂ ሐነጸ ልህኩት አይባልም። ለሀበ ልህኩተ ነው የሚባለው። እና ሁሉም ጩኸት ብናወጣ ደግሞ እንደዚያ ነው። አማርኛ ሁሉም ጮኸ ነው። ዶሮው ጮኸ፣ ውሻው ጮኸ፣ ጅቡ ጮኸ፣ ሰውየው ጮኸ ነው የሚባለው። በግዕዝ ግን የውሻ ከሆነ ነብሐ ነው። ከነብሐ ነው። የአንበሳ ከሆነ ጥሀ ነው። የጅብ ነው። የወፍ የዶሮ ከሆነ ደግሞ ነቀወ ነው። ነቀወ ነው። የሰውየው ከሆነ እንደገና ነው ጸርሐ። የአህያ ከሆነ ደግሞ ከልሐ ነው። ከልሐ አድግ ይባላል እንጂ አድግ አይባልም። ከልሐ ይባላል። እና እንዲህ እንዲህ ያሉ ቋንቋዎች በጣም ሰፊ ቋንቋ ያለው ነው ኢትዮጵያ የግዕዝ ቋንቋ። እና የግዕዝ ቋንቋ በጣም ሰፊ ቋንቋ ጥናት ለሚገባ ስለሆነ የግዕዝ ቋንቋ ማወቅ ትልቅ ነገር ነውና ግዕዝ የሚማሩ ሰዎችም ጎበዞች ናቸው ማለት እችላለሁኝ። በደንብ አድርገው ቢከታተሉ ቢያጠኑ ይጠቅማቸዋል፣ ይረባቸዋል። እንደገና ደግሞ በግዕዝ ቋንቋ የተጻፉ መጻሕፍት ብዙ ዘመን ያደረጉ ናቸው። ከ1000 በላይ የተጻፉ ቋንቋዎች አሉ። ከ1000 በላይ ያደረጉ መጻሕፍት አሉ። ለምሳሌ በአባ ገሪማ የጻፉት ወንጌል አለ እስካሁን ድረስ በ5ኛው መቶ ዓመት ማለት ነው። ተመልከት፣ ያን ጊዜ ነበሩ። አሁን ወንጌል አለ ከነሱ። ሌሎች መጽሐፍ አሉ። 1800 ያደረጉማ በላሊበላም በየገዳማቱም አሉ ማለት ነው። ግን ይሄ ግን የአባ ገሪማ ግን ከ1000 በላይ ነው ማለት ነው። ከ1000 በላይ ያደረገ መጽሐፍ ነው። ያን ቋንቋ ያን ጊዜ የነበረውን ታሪክ ያሳያል። ያን ጊዜ እንዴት ይጽፉ እንደነበረ ራሱ ጽሁፉ የብዕሩ አጣጣል ብቻው ነው ራሱ ማለት ነው። ያን ጊዜ የነበረው የስዕል አወዳደቅ ምንም አይነት እንደሆነ እና ብዙ ነገር ስላለ የግዕዝ መጽሐፍት ብዙ ዘመን ያደረጉ ስለሆኑ ያንን ለማንበብ ያንን ለማወቅ ይረዳል የግዕዝ ቋንቋ። እና እኔ በዓለም ላሉ ሰዎች አስተላልፍ የምችለው በርቱ፣ ይህን ነገር ተከታተሉት፣ እወቁት የሚል ነገር እና ከዚህ እግረ መንገዳችሁ ደግሞ የኢትዮጵያን ቤተ ክርስቲያን ቀኖናና ትውፊት፣ ባህል፣ ስርዓቷን፣ አምልኮቷን ማወቅ ያስችላልና የሚከታተሉ ሰዎች እኔ በጣም አመሰግናችኋለሁ። እንዲበረታቱም ሀሳቤን እሰጣለሁ ማለት ነው። ዋና አሁን ማወቅ ያለበት ቋንቋው ትልቅ ቋንቋ መሆኑ፣ ሰፊ ቋንቋ መሆኑ፣ የሚያመራምር ቋንቋ መሆኑ፣ ብዙ ጥቅም ያለው ቋንቋ መሆኑን መጠቀም ያለበት እንጂ የቤተ ክርስቲያን ቋንቋ ነው ተብሎ ቢነገረውን ግን ትንሽ ወጣ ያለ ወይም ደግሞ ከምናልባትም ካለማወቅ የተነሳ ወይም ደግሞ ምናልባት ከመንቀኝነት የተነሳ ሰዎች የሚያቀርቡት ካልሆነ በቀር እውነተኛ ሀሳብ ነው ተብሎ ልንከተለው የሚገባ አይደለም። የሃይማኖት ቋንቋ የሚባል ነገር የለም።
የኢትዮጵያ ልጆች ሊማሩት ይገባል። ይሄ አማራጭ አይደለም፣ ግዴታ ነው ለኔ። ምክንያቱም እንደ ሀገር እኛ ሀገር ነን ስንል ከማንም ውርደት ለመዳን ልሳነ ግዕዙን መጠበቅ ተወዳዳሪ የለውም። አንድ ማራሶን የሚባል በመጽሔት ጽፎት ያገኘሁት ምንድን ነው? ኢትዮጵያውያን ባይሸወዱ ነው ያለው። መብታቸው፣ ክብራቸው በልሳነ ግዕዝ ውስጥ ነው ያለው። ታሪካቸው ሁሉ በዛ ነው ያለው። ስለዚህ ባይሸወድ ባያጠፉት። ስለዚህ እኛ እንደ ኢትዮጵያውያን ልናሳድገው ይገባል። እንደ ኢትዮጵያውያን ልናውቀው ይገባል። እንደ አፍሪካውያን ደግሞ ልንጠብቀው ይገባል። እኛ ኢትዮጵያውያን ብቻ አይደለም፣ አፍሪካዊ በሙሉ ቢጠብቀው ከውርደት ይድናል። አሁን እየተባለ ካለው ሁሉ ይድናል።
በእርግጠኝነት ማለት ነው። ምን አለህ አንተ አፍሪካው ዝም ብለህ ከሚልህ አንተ እኔ እኮ የራሴ ያለኝ እኮ እንዲያው እስከዛ ድረስ አታልጠልጥለኝ እንጂ ማለት ይቻላል። ፊደል እንኳን እኔ ነው የሰጠሁህ ቢለን አረ በፍጹም እኔ የራሴ ፊደል አለኝ፣ የራሴ ሰዋስው አለኝ፣ የራሴ ሕግ አለኝ፣ የራሴ ቁጥር አለኝ፣ የራሴ ስነ ጽሁፍ አለኝ። ዘሃደጉ ለነ አበዊነ አባቶቻችን የተውልን የራሳችን ፍልስፍና አለን ብለን መመለስ ነው እንጂ ዘለዓለም ተበዳሪ ደግሞ ሁሌ እየተሸማቀቀ ነው የሚኖረው። ሁሌ ሁሌ ማለት ነው። ተበዳሪ ሁሌ ደካማ ነው። ስለዚህ ልሳነ ግዕዝ ይዘን ወደ ተቀሩ ስራዎችን ወደ ከፍተኛ ምርምር መሄድ እንችላለን። ገና ነው፣ ወደ ምርምር አልገባንም። በእርግጠኝነት ቀድሞ አባቶቻችን የነበሩበት የስልጣኔ ጣራ እንመለሳለን የሚል የብዙ ሰዎች ሐሳብ አለ። ወደዛ ለመመለስ ወደዛ ለመምጣት ደግሞ ልሳነ ግዕዙን ማሳደግ ለኛ በጣም ተወዳዳሪ የለውም ማለት ነው። Power ግዕዝ እኔ ደስ የሚለኝ ግን በኮምፒውተር ደረጃ የሰሩ ሊቃውንት Power አማርኛ ወይም Power ትግርኛ ብለው አይደለም የሚሰሩት፣ Power ግዕዝ ብለው ነው የሚሰሩት። እግዚአብሔር ይስጣቸው። በጣም ነው እንትን ማደርጋቸው ማድንቃቸው። እኔ Power ግዕዝ፣ Visual ግዕዝ፣ Unicode ግዕዝ የሚሉት ነገር አላቸው። በቃ ሁሉም የግዕዝ መሆናቸውን አስረግጠው በቃ በምርምር ደረጃ ያስቀምጣሉ። ምንጩ መነሻው እሱ ነው። አዎ ራሱ ነው። ስለዚህ ምንጩ ከደረቀ ደግሞ ያለ ምንጭ እንቀራለን በእርግጠኝነት ማለት ነው። አዎ ስለዚህ ምንጩን መንከባከብ ያስፈልጋል። ምንጩ ያው በደንብ መጠበቅ ያስፈልጋል።
በጣም ነው ደስ የሚለው። ስለዚህ በዋናው ሁለቱ ነጥቦች ምንድን ናቸው? አንደኛው ታሪካችን ነው፣ ምንጫችን ነው፣ ማንነታችን ነው። ስለዚህ ከመጀመሪያ ከአንደኛ ክፍል ጀምሮ ወይም ከመዋዕለ ሕፃናት ጀምሮ እስከ high school እስከ ዩኒቨርሲቲዎች ደረጃ እንዲሰጥ ነው ዓላማው። የተጀመረውም ይሄ ነው። ሁለተኛው ደግሞ ምናልባት እግዚአብሔር ከፈቀደ የኢትዮጵያን ብሔራዊ ቋንቋ የማይሆንበት ምክንያት የለም። ይሄ ነው እንግዲህ ሁለቱ ዓላማ አይደለም።
ግዕዝን ደግሞ በበለጠ ብንጠብቀው ለኛ ለኢትዮጵያውያን አልፎ ለአፍሪካውያን ራሱ ይኸው እኮ እኛ የራሳችን ፍልስፍና የማለት ያክል ሊያናግረን ይችላል የሚል ነው። የአፍሪካ ሀገሮች ሁሉም በብድር እንደሚኖሩ ነው ያለኝ data ማለት ነው። ሁሉም የራሳቸው የሚባል ፊደል ያለው ሀገር እኔ አላየሁም እስካሁን ድረስ በአፍሪካ ምድር። ሊቢያ ሱርስት የሚባል ነበር ቀደም ያለ ቋንቋ፣ ፊደሉ ግን ግዕዝ ነበር ነው የሚባለው። ስለዚህ ይሄ ልሳነ ግዕዝ ለእኛ ለኢትዮጵያውያን ብቻ ሳይሆን ለአፍሪካ በሙሉ የሚያገለግል ነጻነት የሚሰጥ ቋንቋ ነው። ከስሙ ራሱ አግዓዘ ነው፣ ነጻነት ማውጣት ማለት ነው።
የግዕዝ ቋንቋ ደግሞ ከንግድ ጋር፣ ከፖለቲካ ጋር፣ ከዓለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር፣ ከሃይማኖት ጋር፣ ከፈጣሪ ጋር የሚገናኝ ስለሆነ አንድ ሰው የግዕዝ ቋንቋ ነው እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው። ይህንን የግዕዝ ቋንቋ ማጥናት የነፍስን ጉዳይ፣ የሃይማኖትን ጉዳይ፣ የመንፈሳዊነትን ጉዳይ ጭምር አብሮ ማጥናት ነውና ይህንን ፕሮግራም የምትከታተሉ ሰዎች ጊዜያቸውን ሰውታችሁ ስራ የበላችሁ በቁም ነገር ልታጠኑት ይገባል። አእምሯችሁ ያርፋል፣ ሕሊናችሁ ጸጥ ይላል። የመንፈስ እረፍት፣ የአእምሮ እፎይታ ታገኙበታላችሁና በርቱ፣ ጠንክሩ።
ግዕዝ አምላከ ጉባኤ ዘፈጠረ ኩሎ።
ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ፣ ከአራማይክና ከግሪክ ቋንቋዎች አንዱ ነው።
ግዕዝ መብራት ነው።
ተነቦልኛል፣ መጽሐፉን አይቼዋለሁኝ። ያንን ደግሞ ታትሞ በትክክል በመላው ዓለም ባሉ ይህን ቋንቋውን በሚፈልጉ ሰዎች ቢሰራጭ ልክ ወደ ጥናቱን እየተከታተለ መጽሐፉን ከጎኑ አስቀምጦ እያነበበ አንድ ሰው የግዕዝን ቋንቋ በትክክል ሊያጠናና ሊያውቅ ይችላል ማለት ነው። እንግዲህ ይህችን ታላቅና ገናና ጥንታዊት ታሪካዊት ክርስቶሳዊት ኢትዮጵያዊት ቤተክርስቲያን ለማወቅ የግዕዝ ቋንቋ መግቢያ በሩ ነውና በበሩ በኩል ገብተን ምስጢሯ እንድናገኘው አምላካችን እግዚአብሔር ይርዳን። ትምህርቱን ለሚያስተምሩት ወንድማችን በእውነት እድሜና ጤና ይስጥልን።